ልጄን የት ነው የደበቃችኋት?
ምን እየተደረገ ነው ያለው?
ታማሚ ልጄን የት ደበቃችኋት?
አባ፣ ወንድሜ።
ምን ሆናል? በዓለም የተፈጠረ ነገር አለ እንዴ?
ሰልዬ፣ እንደው ቅር ካላለ አንድ ነገር ላስቸግርህ ነበር።
ምን ተፈጠረ?
እንደው መዳፈር አይሆንብኝና ትንሽ ገንዘብ ካለህ ብድር ፈልጌ ነበር፣ ሰርቼ እመልሳለሁ።
ኧረ አለኝ። ምን ያህል ፈልገህ ነው ግን?
ችግር የለውም፣ ደስ ያለን አንተ ያለህን።
ይሄ ትንሽ ቢሆንም በኋላ በባንክ እልክልሃለሁ።
አመሰግናለሁ።
አይገባም። በዓለም ድፍረት አይሆንብኝና ከአባት ጋር በዚህ ዙሪያ ብታወሩበት መልካም ነበር።
ሰሌ፣ ቸግሮኝ አስቸግሬ ሊሆን ይችላል። ይህን ነገር ግን በታምር እንድታነሳብኝ አልፈልግም።
በዓለም አባትህ እኮ ናቸው።
አባት ነው?
አዎ አባትህ ናቸው።
ይሄ ነው አባትነት?
ፈልጎ ወደዚህ ምድር ያመጣውን ልጅ መሀል በረሃ ላይ እጁን ለቆ መጣል፣ ይሄ ነው አባትነት? ንገረኝ እስቲ ሰሌ። ለራሱ ክብርና ለስሙ ሲል እኔ እንደዚህ እየተቸገርኩ እያየ ጸጥ ብሎ የኔን ችግር ማየት ነው አባትነት? በፈጠረ ተወኝ።
እሺ ይቅርታ ይቅርታ።
ለማንኛውም ስለ ገንዘቡ አመሰግናለሁ። ሰሞኑን እመልስልሃለሁ።
እሺ ሰላም ሁኑ።
እሺ፣ መሄድ ትችላለህ።
በቃ ሰላም።
ይቅርታ የኔ ቆንጆ፣ ጥዬሽ ጠፋሁ አይደል? ሰሌ እኮ ስለሆነ ስራ እያወራ busy አድርጎኝ ነው።
አንተስ ትለያለህ። አፈቅርሃለሁ። እንዳትጠጋኝ፣
እንዴ
እንዳትጠጋኝ።
ትሁቴ ደህና አይደለሽ? አሁን ደህና አልነበርሽ እንዴ?
ደህና አይደለሁም። ደግሞ መቼም ደህና ሆኜ አላውቅም።
የኔ ቆንጆ ደህና ነሽ?
እንዳትጠጋኝ፣ እንዳትነካኝ። ራስን አታታል። አንተም ደህና እንዳልሆንኩ ታውቃለህ። ደህና አይደለሁም።
የኔ ቆንጆ በጣም አስጨነቅሽኝ እኮ። እሺ ምን እንደተፈጠረ ንገሪኝ።
አትዋሽ። ለወልድ ትንሽ ቀን ነው የቀረኝ። ሌላው ቀርቶ አንተ እንኳን እናት መሆን እንደምችል አላመንክም፣ አላመንክም።
የኔ ቆንጆ ያን ባላምን እኔ እዚህ ምን አደርጋለሁ?
አትዋሽ፣ አትዋሽ፣ አትዋሽ።
የኔ ቆንጆ የእውነቴን ነው።
እንዳትቀርበኝ፣ እንዳትጠጋኝ፣ እንዳትጠጋኝ። ሂድልኝ በቃ፣ ውጣልኝ በቃ። ብቻዬን ተወኝ፣ አልፈልግም። ውጣልኝ፣ ሂድልኝ፣ ሂድ።
ባለ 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 ምን ሆነህ ነው? ስደውልልኝ እኮ በቃ ምን ገጠመህ ብዬ ነበር። ተረጋጋ እንጂ።
እንዴት ብዬ ልረጋጋ? ንገረኝ እስኪ፣ የት ሄጄ ልረጋጋ?
አንተ ይህን ሁሉ መንገድ ተጉዘህ ተስፋ ልቆርጥ ነው እንዴ?
አንተ ያለችውን እኮ አልሰማህም። ድንገት ከመሬት ተነሳ ከቤት ውጣልኝ ትለኛለች። በዛ ላይ አንተ እንደ ሌሎቹ እኔ እናት መሆን እንደምችል አንተም አታምንም አለች። እኔን እኮ ነው፣ እኔ ለእሷ ብዬ አይደል እንዴ ህይወቴን የተውኩት፣ ቤተሰቤን የተውኩት። እኔ እኮ ዓለም የምለውን እራሱ ለእሷ ብዬ አይደል እንዴ የተውኩት።
አንተ እኮ ምንም አላደረክም። ይልቁንስ ትረጋጋለች። ትንሽ ጊዜ ስጣት።
እሺ እስከዛ ልጄ ቢጎዳስ?
ቀስ ብለህ ጠጣ።
ወይ በእናትህ ራሴን መርሳት እፈልጋለሁ። እኔ ህይወቴ ሁሉ ፊልም ነው የሆነብኝ። ሐዘን፣ ድርጊት። ወይኔ ባለም የባለ ትሁቴ ሂድ ብላ ትሁቴ አንቺም ጠላሽኝ አይደል? እኔን ለመጥላት አንድ የቀረሽ አንቺ ነበርሽ።
ጠላሽ።
እንዴት እጠላለሁ አለሜ። ከአንተ ሌላ ሌላ ማን አለኝ? ና ና ተቀመጥ። ቀስ በል ቀስ፣ አይዞህ፣ ቀስ በል አይዞህ፣ አይዞህ።
እኔ ቱቴ ርቦት ሊሆን ይችላል ብዬ ከሰለሞን ብር ተበድሬ እራት አመጣ። ርቦሻል አይደል የኔ ቆንጆ? አትዘኚ እሺ።
እኔ እኮ ጠልቼ አይደለም። በእኔ ምክንያት እንደዚህ ከምትሆን ህይወት እንድትኖር ነበር እንደዛ ያልኩ። እንድትሄድ ፈልጌ ነበር። አንተ ግን ተመልሰህ መጣ።
እኔ ሌላ ምን መሄጃ አለኝ? አንቺ እኮ ነሽ ህይወቴ። ታውቂያለሽ እያሉ እንዳለመታየት የሚያም ነገር የለም።
እኔ ግን አይሃለሁ፣ ትታየኛለህ። አደከምኩ አይደል?
እኔ ለአንቺ መቼም አይደክመኝም፣ መቼም። ግን ይደለኝ የምትይው ነገር ያማል።
ሁለተኛ አይደለም አለሜ፣ ቅድም ያልኩ ካፌ እንጂ ልቤና እያለ ነበር። ይቅርታ አድርግልኝ።
ከዚህ ዓለም ጩኸት ሽሽግ አድርጊ።
ማን ነው?
እኔ ነኝ በአለም። ምንም ማድረግ አልችልም። ተከትሎኝ ነው በአለም። ምንም ማድረግ አልቻልኩም።
አቶ በአለም ፖሊስ ጣቢያ ለጥያቄ ስለምንፈልጎት አሁኑኑ ከኛ ጋር ወደ ጣቢያ መሄድ አለበት። ይኸውና ማዘዣው።
ተረጋጊ። ለጥያቄ ተፈልጎ ነው። ተረጋጊ፣ ተረጋጊ። ችግር የለም። ለጥያቄ ነው የሚፈለገው። ተረጋጊ፣ ተረጋጊ።
ባለቤቶት ይረጋጉ።
ለጥያቄ ነው የሚፈለገው።
አቶ በአለም ባለቤቶት ምንም አትሆንም።
ለጥያቄ ነው የሚፈለገው እኮ። እሺ፣ እሷ የ9 ወር እርጉዝ ናት። በቃ እሺ፣ እንዳይነካ ንገሪው።
የትም አይሄድም እሱ፣ አትወስደውም።
በአለም
ምንም አትሆንም።
እኮ እየሄድኩኝ ነው አይደል እንዴ?
የትም አይሄድም። ልቀቀው፣ አትውሰዱት።
ይረጋጉ፣ ይረጋጉ። አቶ በአለም ይረጋጉ፣ ይረጋጉ፣ ይረጋጉ።
የትም አይሄድም። ልቀቁ። በአለም በአለም ልቀቁ፣ ተውት። በአለም ና እባክህ ትተኛለህ።
ቱትዬ ምንም አልሆንም፣ ምንም አልሆንም፣
ወይኔ ጉዴ! እባካችሁ አትውሰዱት።
ትጎጃለሽ። ተረጋጊ። ምንም አይሆንም።
እንዴት ምንም አይሆንም። ወሰዱት እኮ አይነካ።
ምናልባት ከፈለጋችሁን ጥሩ እንጂ ካጠገቧ ብዙም አትራቁ። ምናልባት መጥፎ ስሜት ውስጥ የሚከታት ነገር ካለ ልጇን ልትጎዳ ስለምችል ጥንቃቄ አድርጉ።
አሁን መቀበጣጠርን አቆምና ጠበቃ እናቆምላለን። ጠበቃው የሚልህን ነገር ሁሉ ታደርጋለህ።
ምን እንዳምን ነው ጠበቃ የምትቀጥርልኝ? ምን እንድክድ? ፍቅሬን ወይስ ልጄን?